ውድነት የመንግስት አመራር፣ የመንግስት ባለስልጣን በኩል ይረዳዋል ወይ? Political commitment አለው ወይ?
እኔ አሁን ባለው ሁኔታ ወይም ባለፉት ጥቂት ዓመታት እንደ ኑሮ ውድነት ያለ የማክሮ ኢኮኖሚ የፖሊሲ priority የሆነ ነገር አላውቅም። በመንግስት በፖሊሲ አውጪዎች ዘንድ በሚያደርጉት ውይይት በምሰማው ትልቅ የሆነ የፖሊሲ አጀንዳ ነው። ስለዚህ መንግስት የረሳውና የማያውቀው ጉዳይ ሳይሆን በከፍተኛ ቅድምም እንደተባለው ከፍተኛ የሆነ የአገር በቀል የሪፎርም የኢኮኖሚ ማሻሻያ ፕሮግራም ራሱ ትልቅ የሆነ የኢኮኖሚ አጀንዳ አድርጎ ያስቀመጠው ጉዳይ ነው።
መንግስት crisis manage የሚያደርግበት ነገር community ውን ማሳተፍ ያስፈልጋል።
ሰው ሰራሽ የሆነ የአቅርቦት እጥረት አለ። ምክንያታዊ ኢኮኖሚያዊ ምክንያት የሌለው የዋጋ ንረት አለ። እነዚህ መሰረታዊ ችግሮች ናቸው እንደ ሀገር። እነዚህ ችግሮችን ፈትሾ ማዕከላዊ መንግስት ከክልል መንግስታት ጋር የህግ ማዕቀፉን ፈትሾ አስተማሪ የሆነ እርምጃ መውሰድ ካልተቻለ፣ አሁን ኢትዮጵያ ላይ ያሉ ህገወጥ የግብይት ተዋናዮች ግን ሳይሰሩ መክበርን ነው እየታሰበ ያለው፣ ቅድምም ከቤቱ ሲነሳ እንደነበረው። ስለዚህ ይሄ በጣም አሳዛኝ ኢትዮጵያዊ ስብዕና የሌለው personality ነው። ስለዚህ እሱን part በደንብ ህዝቡም ሊታገለው ይገባል። መንግስትና ሌሎቻችንም ሁላችንም መታገል መቻል አለብን። እምነት ተቋማትም እዚህ ላይ መስራት አለባቸው ብዬ አምናለሁ።
የ home grown economic reforms foundation ኖቹ አሁን ፈርሰዋል። Home grown economic reforms address ሊያደርግባቸው የመጣቸው ዋነኛ ጉዳዮች macro economic imbalance ኦቹን ለመፍታት ነበር።
የያዝናቸውን ሪፎርሞች፣ እነኛ ሪፎርሞች የአጭር ጊዜ ችግሮችን ለመፍታት ያቀናቸው አይደሉም። በጣም የኢትዮጵያ አጠቃላይ የ political economy ችግሩ ሪፎርሙ ሲጀመር አጠቃላይ የማክሮ ኢኮኖሚ ሁኔታችን የነበረበት ሁኔታ እና ዛሬ ስናይ price ኡ ብቻ መገለጫ መሆን የለበትም። Complex የሆኑ ፈተናዎች ውስጥ ለመንግስት እፎይታ ሊሰጡ የሚችሉ ብዙ ነው ውጤቶች ተመዝግቧል። ገቢን በተመለከተ መንግስት ወጪ አስተዳደሩ ላይ፣ የገቢ አሰባሰቡ ላይ እያመጣ ያለው ለውጥ፣ እያመጣ ያለው ተቋማዊ ለውጥ በደንብ መደነቅ አለበት። የውጭ ገበያ ንግዳችንን እንየው። ኢትዮጵያ በታሪኳ እንደዚህ አይነት አፈጻጸም አይታ አታውቅም። ግብርና ላይ እየሰራን ያለነው፣ ማዕድን ላይ እየሰራን ያለነው፣ ኢንዱስትሪዎቻችን ላይ እየሰራን ያለነው እነኚህ ተደምረው ነው ያንን ምሰሶ ያቆሙት፣ ያንን የ home grown economic reform ያቆሙት።
መንግስት የኑሮ ውድነት ችግሩን ለመፍታት አሁን ከውጭ ለሚገቡ ምርቶች ድጎማዎችን እያደረገ መሆኑና እንደ ዘይት ያሉ ምርቶችም በቀጥታ ግዢ ተገዝተው እንዲገቡ እየተደረገ መሆኑም ነው የተነገረው።
ነዳጅ 116.5 ቢሊዮን ብር ነው ድጎማ መጠኑ። ይሄ እስከ March ያለው ነው። የ March ወር ብቻ 10 ቢሊዮን ነው። ይሄንን ነገር እስቲ እናስተላልፍ ብለን እናስብ። ልክ ነው፣ ማስተላለፍ ነበረብን። አላስተላለፍንም። ብናስተላልፍ ምን ይሆን ነበር ነው ገበያው። ቤንዚን 31.74 ነው አሁን እየተሸጠ ያለው በሊትር። ነጭ ናፍጣ 28 ከ94 ነው እየተሸጠው ያለው። የነዳጅን ዋጋ እንዳለ ብናስተላልፍ 80 ብር ነው የሚሆነው። እስካሁን ባለው ሁኔታ 100 ሚሊዮን ሊትር ግዢ ኮንትራት ተፈራርመናል። አሁን በቅርብ ጊዜ last 2 weeks በልዩ ሁኔታ ነው። ሌላ ስኳር 600 ሺህ ገዝተናል። ገዝተናል ማለት ኮንትራት ገብተናል።
ከሀገር ውስጥም ይሁን ከውጭ የሚገቡ ምርቶችን በተመጣጣኝ ዋጋም በመላ ሀገሪቱ ለማዳረስ ጥረት እየተደረገ መሆኑም ነው የተገለጸው።
ዘይትም አሁን ችግሩ ከመፈጠሩ በፊትም ቀድሞ ጎን ለጎንም ወደ ሀገር ውስጥ የሚገባ ከ7 ሚሊዮን 200 ሺህ ሊትር በላይ አሁን እየተሰራጨ ነው ያለው፣ በፍጥነት በአጭር ጊዜ ውስጥ ማለት ነው። አሁን 2.4 ሚሊዮን በባቡር፣ 2.9 ሚሊዮን ደግሞ በከባድ ተሽከርካሪዎች ላልደረሳቸው አካባቢዎችም ቅድም እየተሰራጨ ነው ያለ ማለት ነው። የመንግስት ልማት ድርጅቶች የተቋቋሙት ለትርፍ ሳይሆን ወጫቸውን ብቻ cover በማድረግ ለህብረተሰቡ ይህን ችግር እንዲፈታ ለማሻገር ነው።
መንግስት ታክስና ቀረጥን በማስቀረት ከውጭ የሚገቡ እንደ ዘይት ያሉ የፍጆታ ምርቶች ወደ ሀገር ውስጥ እንዲገቡ እያደረገ እንደሚገኝም ነው የተጠቆመው።
ሙሉ ታክስና ቀረጥ በማንሳት ቀጥታ ምርቱ ገብቶ ለህብረተሰቡ ተደራሽ የሚሆንበት አግባብ አለ። ይሄ ሲሆን መንግስት መሰብሰብ የሚገባውን ቀረጥ እና ታክስ እስከ 27 ቢሊዮን ብር ትቶ ነው ይሄንን እያደረገ ያለው። ይሄ ግን በአግባቡ ህብረተሰቡ ጋር ደርሷል የሚለው የተዘረጋውን የአሰራር ስርዓት በደንብ መፈተሽና በደንብ መምራት ያስፈልጋል።
የኑሮ ውድነቱን ለመቋቋም የህገ ወጥ ደላሎችንና ነጋዴዎችን እንቅስቃሴ ለመቆጣጠርና የከተማ ግብርናን የመሳሰሉ ስራዎችን ለማስፋፋት ትኩረት ሊሰጥ እንደሚገባም በውይይቱ ተነስቷል።